በሊባኖስ ሰማይ ጦርነት ዳምኗል። በእስራኤልና ሄዝቦላ መካከል እየተቀጣጠለ የመጣው ወታደራዊ ፍጥጫ የጋዛን ግጭት ወደ ቀጠናዊ ጦርነት እንዳያፈነዳው ስጋት ደቅኗል። ላለፉት 8 ወራት እስራኤልና ሄዝቦላ በርካታ የሚሳኤል ተኩስ ልውውጦችን አድርገዋል። ይህም ከሰሜናዊ እስራኤልና ደቡባዊ ሊባኖስ በአስር ሺዎች የሚቆጠሩ ሲቪሎች አካባቢያቸውን ለቀው እንዲወጡ ምክንያት ሆኗል። ሁለቱ ወገኖች ከዚህ ቀደም አውዳሚ ጦርነት አድርገው የነበረ ቢሆንም 17 ለሚጠጉ ዓመታት ፈዛዛ ሰላም ሰፍኖ ቆይቷል። ያ ሰላም አሁን ስጋት ላይ ወድቋል። በቅርብ ጊዜያት ያደርጉት የነበረው ጠንከር ያለ የተኩስ ልውውጥ አሁን ላይ ወደ ጦርነት የሚያንደረድሩ እሳት የለበሱ የዛቻ ሎሎዎችን እየተወራወሩ ይገኛሉ። ሁለቱ ወገኖች ጦርነት ባይፈልጉም እስራኤልና ሄዝቦላ በእሳት እየተጫወቱ ናቸው። የሁለቱ ወገኖች ድንበር ዘለል እንካ ሰላንቲያ ሁሉን አቀፍ ጦርነት እንዳያፈነዳ ስጋት ቢደቅንም ተንታኞች ግጭቱን በሚመለከት የተለያየ እይታዎችን እያንጸባረቁ ናቸው። የእስራኤል ጸረ ሽብር ቢሮ የቀድሞ ዳይሬክተር ኒትዛን ኑሪየል በጥቂት ሳምንታት ውስጥ እስራኤል በሊባኖስ ዘመቻ ማካሄድ እንደምትጀምር እምነታቸውን ለአጃንስ ፍራንስ ፕሬስ ገልጸዋል። በግሪጎሪያኑ 2006 በእስራኤልና ሄዝቦላ መካከል በተካሄደው ጦርነት የጦር አዛዥ ሆነው ያገለገሉት እኚህ ሰው ጦርነቱ ወራት ሊወስድ እንደሚችልና ሁኔታው እንደ ዓለም ጣልቃ ገብነትና ኢራን በምትሰጠው ምላሽ ላይ እንደሚወሰን ተናግረዋል። የቀድሞ ጦር አዛዥ እንደሚሉት የእስራኤል ውጥን ሄዝቦላህን በደቡባዊ ሊባኖስ ከሊታኒ ወንዝ ማዶ መግፋት ነው። ሌሎች ተንታኞች ሰፊ ጦርነት ለማድረግ እጅግ ዝቅተኛ ፍላጎት እንዳለ ነው የሚገልጹት። በቴልአቪቭ ዩኒቨርሲቲ የሄዝቦላ ተንታኝ የሆኑት ኢያል ዚሰር ሁለቱም ወገኖች ሲያስጠነቅቁና ሲያስፈራሩ ቢደመጡም የምር ነው ብለው አያምኑም። እንደሳቸው አተያይ የትኛውም ወገን ጦርነቱን አይፈልጉትም። የእስራኤል ውጭ ጉዳይ ሚኒስትር ኢዝራኤል ካትዝ ሄዝቦላህን እንደሚያወድሙ ማስጠንቀቃቸውን ተከትሎ የሀገሪቱ ጦር ዝግጁነቱን ይፋ አድርጓል። ሆኖም የጦሩ ዕቅድ ፖለቲካዊ ይሁንታን የሚፈልግ ቢሆንም ለሄዝቦላህና አጋሮቹ ጠንካራ ማስጠንቀቂያ እንደሆነ ተንታኞች ይገልጻሉ። የሄዝቦላህ መሪ ሐሰን ናስረላህ በእስራኤል ላይ ጠንካራ ጥቃት እንደሚፈጽሙ መፎከራቸውን በርከት ያሉ የመካከለኛው ምስራቅ መገናኛ ብዙሃኖች ዘግበዋል። አልጀዚራ እንደዘገበው የሄዝቦላህ አለቃው ሐሳን ያወጡት ማስጠንቀቂያ ጠንከር ያለ ነው። እስራኤል በሊባኖስ ላይ ጥቃት የምትከፍት ከሆነ ያለምንም መታቀብ፣ ያለምንም ሕግና ያለምንም ገደብ ጦርነቱ እንደሚካሄድ አስፈራርተዋል። ሁሉም ጠላቶች የሚሉትና አደራዳሪዎችም ይዘውልን የሚመጡት ማስፈራሪያና ማስጠንቀቂያዎች እንዲሁም በእስራኤል ሚዲያ ስለ ጦርነቱ የሚደሰኮረው እኛን አያስፈራንም ብለዋል ባሰራጩት የቪዲዮ መልእክት። እንዲያውም እስራኤል እኛን ልትፈራ ይገባል ሲሉ ነው የፎከሩት። የሄዝቦላህ አለቃ እስራኤልን ማጥቃት የሚያስችላቸው ዘመናዊና አዳዲስ መሳሪያዎችን መታጠቃቸውንም ጠቅሰዋል። አልሞኒተር የአሜሪካ ልዩ መልእክተኛ ሐሞስ ሆችስቴን ክረቱ እንዲረግብ ጥሪ እያቀረቡ በቴልአቪቭ እና ቤሩት እንደ ሸማኔ መወርወሪያ መመላለሳቸውን ዘግቧል። አጃንስ ፍራንስ ፕሬስም አሜሪካ ከጀርባ ውጥረቱን ለማርገብ እየሰራች እንደሆነ ነው የዘገበው። ከኢንተርሰፕትድ ጋር ቆይታ ያደረጉት በሰንቸሪ ፋውንዴሽን የሊባኖስ እና ሄዝቦላህ ጉዳይ ተንታኝ ሳም ሄለር የባይደን አስተዳደር የጦርነቱን መቀስቀስ አይፈልገውም ባይ ናቸው። ሆኖም ጦርነቱ ከተቀሰቀሰ ግን አሜሪካ በሙሉ አቅምና ኃይል ከእስራኤል ጎን ቆማ በጦርነቱ መሳተፏ አይቀሬ ነው ይላሉ። በአሁኑ ሰዓት እስራኤልም ሆነች ሄዝቦላህ የጦርነቱን ቃታውን ለመሳብ ፍላጎት የላቸውም የሚል በስፋት የሚስተዋል አተያይ አለ። በሁለቱ እጅግ የታጠቁ ኃይሎች መካከል የሚደረገው ጦርነት በሚሊዮን የሚቆጠሩ በድንበር ዙሪያ የሚገኙ ሕዝቦችን አደጋ ላይ የሚጥል እንደሆነ ነው የቢቢሲዋ መካከለኛው ምስራቅ ዘጋቢ ሉሲ ዊሊያምሰን የምትገልጸው።
በተጨማሪም የሁለቱ ወደ ጦርነት መግባት የሄዝቦላህን ደጋፊ ኢራንና የእስራኤል ቁልፍ አጋር አሜሪካንን ወደ ፍልሚያው የማስገባት አደጋ እንደሚኖረው ነው የሚገለጸው። ሆኖም ግን ጦርነትን በማምከንና ጦርነት ለመስበክ ባለ ፍላጎት መካከል ያለውን ለይ መስመር መመልከት አዳጋች ሆኗል።